ኮማንድ ፖስቱ አባላት ማለት ነው፣ ፌዴራል ፖሊስና መከላከያ ሰራዊት ተፋጠው ነው ያሉት። መሳሪያ ይዞ በ20 ሜትር ወይ ደግሞ ጎን ለጎን እየሄዱ ነው ያሉት ማለት ነው። ስለዚህ ትምህርት ቤቶች የጦር መሳሪያ መጋዘን ነው ሆኖ ያሉት። የጦር ሰራዊት መከማቻ ካምፕ ነው ሆኖ ያሉት። ህብረተሰቡም በጣም በአስጊ ሁኔታ ነው ያለው ማለት ነው በጸጥታ በተመለከተ።
በፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል በአላማጣ አካባቢ ከፍተኛ ውጥረትና ስጋት መንገሱን ዘ ሆርን ዊትነስ ከምንጮቹ ሰምቷል።
ጦርነቱ አይቀሬ የሚመስል ነው። ሁሉም ደግሞ ዝግጅት ታያለህ፣ ፕሮፓጋንዳ ታያለህ። መጀመሪያ የቃላት ጦርነቶች፣ ፕሮፓጋንዳዎች አሉ፣ አሰላለፎች አሉ፣ መረዳዳቶች አሉ፣ መተጋጋዞች አሉ። የጦር መሳሪያ እንቅስቃሴዎች ከአስመራ ከኤርትራ ጀምሮ ወደ ፋኖ የሚመጣ የጦር መሳሪያ አለ። እገዛዎች አሉ፣ በመረጃ በምናምን ነገሮች እና እነዚህ ነገሮች ከዚህ ካልወጣችሁ እንደ ሰሜን እዝ እናደርጋችኋለን፣ ዛሬ ቀን ነገ ይጀምራል ችግር ምን ይፈጠራል እየተባለ ነው ያለውና እኛ አካባቢ local ስታየውም ያለው ውጥረት በጣም ከፍተኛ ነው።
በአካባቢው ያለው የጦርነት እንቅስቃሴና ዝግጅት አዲሱ ጦርነት የሚነሳበት ጊዜ ሩቅ እንዳልሆነ ማሳያ ስለመሆኑ ምንጮች ለዘ ሆርን ዊትነስ ከስፍራው ገልጸዋል። ከዚሁ ጋር በተገናኘ የትግራይ ጊዜያዊ አስተዳደር የፌዴራል ክልል መንግስት በክልሉ አዲስ ጦርነት ለመክፈት ተዘጋጅቷል ሲል ለዓለም አቀፍ ድርጅት ማሳወቁንና ሌሎች በዛሬው የዘ ሆርን ዊትነስ የመረጃ ሰዓታችን ከምንነግራችሁ ርዕሰ ጉዳዮች ውስጥ ናቸው። መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤናን ተመኘን። በፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል ባላማጣ አካባቢ ከፍተኛ ውጥረትና ስጋት መንገሱን ዘ ሆርን ዊትነስ ከምንጮቹ ሰምቷል። በአካባቢው ያለው የጦርነት እንቅስቃሴና ዝግጅት አዲሱ ጦርነት የሚነሳበት ጊዜ ሩቅ እንዳልሆነ ማሳያ ስለመሆኑ ምንጮች ለዘ ሆርን ዊትነስ ከስፍራው ገልጸዋል። ከፍተኛ ቁጥር ያለው የህወሓት ሰራዊት ባላማጣና ዙሪያው በመመሸጉ ምክንያት በአካባቢው አዲስ ስጋትና ውጥረት ፈጥሯል። በፕሪቶሪያው ስምምነት አካባቢው በፌዴራል መንግስት ኃይሎች ቁጥጥር ስር በኮማንድ ፖስት ይመራል ተብሎ የነበረ ቢሆንም ባለፉት 17 ወራት ግን የህወሓት ኃይሎች በተፈናቃይ ስም በርካታ ቁጥር ያላቸው ወታደሮች ማስገባታቸው ተጠቅሷል። ከቅርብ ጊዜያት ወዲህ በአላማጣና አካባቢው ያለው ውጥረት እያየለ መምጣቱን የገለጹት የዘ ሆርን ዊትነስ የመረጃ ምንጮች ከፍተኛ የሆነ ዝርፊያ፣ ድብደባ፣ እስርና ግድያ በአካባቢው ማህበረሰብ እየተፈጸመ ይገኛል ሲሉ አስረድተዋል። ለወንጀሎቹ ኃላፊነት ወስዶ ተጠያቂነት የሚያረጋግጥ አካል የለም ያሉት ምንጮቹ ባለፉት አንድና ሁለት ወራት ነገሮች እየተካረሩ በመምጣታቸው በርካታ ቁጥር ያላቸው የጦር መሳሪያ የታጠቁ የህወሓት ታጣቂዎች ባላማጣ ከተማ በተለያዩ ትምህርት ቤቶችና የመንግስት ተቋማት መስፈራቸውን ስማቸው እንዲጠቀስ ያልፈለጉ የከተማዋ community leader ለዘ ሆርን ዊትነስ አብራርተዋል። በዚህም በፌዴራል የጸጥታ ኃይሎችና በህወሓት ታጣቂዎች መካከል ከፍተኛ ውጥረትና ፍጥጫ ነግሶ ይገኛል ብለዋል።
አሁን በዚህ ወርና በዚህ 2 ወር ውስጥ ግን ነገሩ እየከረረ እየከረረ ትምህርት ቤቶችም የተለያዩ ጽሕፈት ቤቶቹ ተቋማትም የሰራዊት ነው ሰፍሮበት ያለው። የህወሓት ሰራዊት ከነ ትጥቁ ነው ያለው። ከተማም ላይ በፓትሮል መትረየስ ዲሽቃ ድረስ ነው እየተንቀሳቀሰ የሚገኘው። ኮማንድ ፖስቱም እዛ ነው ያለው። እርስ በርሱ አይደለም በ100 በ1 ኪሎ ሜትር በምናምን በ500 ሜትር በ20 ሜትር ምናምን ርቀት ነው መሳሪያ መሳሪያ ተይዞ ከተማ መሀል ነው ያሉት። እና ስለዚህ በከተማችን ቢያንስ እንደ sample ያው እንደ ናሙና የምሰጠ እንደ መነሻ ከስድስቱ ወረዳ በአላማጣ ከተማ ከ12ቱ እና ከ13 ትምህርት ቤቶች አካባቢ ወደ 10ሩ ትምህርት ቤቶች የህወሓት ሰራዊት ከን ትጥቁ ሰፍሮበት ነው የሚገኘው ትምህርት ቤቱ ራሱ። ስለዚህ የጸጥታው ሁኔታ አስቸጋሪ ነው ያለው። የመንቀሳቀስ አልቻለም። ሰርቶ መብላት አልቻለም። ገበሬው አርሶ እርሻው ውሎ መግባት አልቻለም። ነጋዴውም እንደዚሁ። ከተማ ያለው ማህበረሰብ ተንቀሳቅሶ የዕለት ተዕለት ስራውን ሰርቶ ከውሎ ወደ ቤቱ መመለስ በማይችልበት ደረጃ ነገሮች ሁሉ ተወሳስበው ነው የሚገኙት ማለት ነው።
በከተማዋ 10 ትምህርት ቤቶች የጦር መሳሪያና ሰራዊት ማከማቻ በመሆናቸው የ2018 የመማር ማስተማር ሂደት ከአንድና ሁለት ትምህርት ቤት በስተቀር እስካሁን በአላማጣ ከተማ ትምህርት መጀመር እንዳልተቻለ የሚያብራሩት ምንጮች ድርጊቱ ዓለም አቀፍና አህጉር አቀፍ ሕጎችን የሚቃረን ነው ብለዋል። የትምህርት ስርዓቱን ለማስጀመር አየር ላይ ተማሪዎችን የመመዝገብ ሂደቶች ቢኖሩም በአካባቢው በሚስተዋሉ የሚቃረኑ ፍላጎቶች ምክንያት 60 ሺህ የሚደርሱ የአንደኛና የሁለተኛ ደረጃ ተማሪዎች ከትምህርት ውጪ መሆናቸውን ጠቅሰዋል።
ትምህርት ቤቱ ግን የጦር መሳሪያ መከማቻ ነው፣ የጦር ሰፈርም ሆኗል። ትምህርት ቤቱ በእዛው ከነ መሳሪያው፣ ከነ ድስኩ፣ ከነ ስናይፐሩ የተባበሩት የዓለም መንግስታት ሕግም የማይፈቅደው ምቹ ሁኔታ ባልተፈጠረበት ሁኔታ ምዝገባ እየመዘገቡ ነው የተወሰኑ የራሳችን ደጋፊዎች ናቸው መማር የሚፈልግ ብለው፣ እሱም የራሳችን ደጋፊ የሚሏቸው ብቻ ነው እየመዘገቡ ያሉት። ጥቂት ተማሪዎች ለመመዝገብ እየሞከሩ ነው እነሱ። አብዛኛው ግን የዛ አሁን ያልኩ የሶስቱ ወረዳ ተማሪዎች ቁጥር ከ60,000 በላይ ነው። ከ60,000 በላይ ራስ በግምት ማለት ነው። ከ60,000 በላይ ተማሪዎች ከትምህርት ቤት ውጭ ነው ያሉት። አሁን እየተነጋገርን እስካለንበት ሰዓት እንደዚህ ሁኔታ ነው ያለው። ሁሉም ነገር ምቹ ሁኔታ ስለሌለ ከተማውም ትምህርት ቤቱም ሁሉም ነገር አካባቢው በጣም በአስቸጋሪ ሁኔታ ስላለ ከትምህርት ቤቱ ውጭ ያሉት ከ60,000 በላይ ተማሪዎች ናቸው። ትምህርት ቤቶቹም ወደ 10 ትምህርት ቤቶች ናቸው የጦር ሰፈር ሆኖ ያሉት ማለት ነው።
የተለያዩ ኃይሎች በየራሳቸው ፍላጎትና አካሄድ የሚያደርጉት የትጥቅ ትግልና የፖለቲካ እንቅስቃሴ በየጊዜው እያደገና እየሰፋ መምጣቱን ያወሱት የዘ ሆርን ዊትነስ የአላማጣ ምንጮች ሂደቱ በማህበረሰቡ ዘንድ ከፍተኛ ስጋትና ጭንቀትን ፈጥሮ ይገኛል ብለዋል።
ያው ወሎ፣ ራያ፣ አማራ የሚል የማንነትና የወሰን ጉዳይ አንስቶ የሚንቀሳቀስ ነው። በዚህ ውስጥ አስመላሽ ኮሚቴ አለ፣ ማህበረሰቡ አለ፣ አጠቃላይ ማለት ነው። አሁንም ይሄ እየቀጠለ ነው። ሌሎች ህወሓቱ ደግሞ የሉዓላዊነታችን ይመለስልን፣ ይሄ የትግራይ ሉዓላዊ ግዛት ነው ምናምን እያሉ የራሳቸው ፍላጎት ይዘው እዛ ነው ከሁለት ተከፍሎ የጌታቸው ረዳም የራሱ ፍላጎት ይዞ እዛ ይገኛል። የደብረ ጽዮንም እንደዚሁ ማለት ነው። እንደገና ሌላ ፋኖ ደግሞ እዛ አካባቢ ይንቀሳቀሳል። በዚህ በተለይ ወደ ቆቦ ወደ ላይና ከአላማጣ አካባቢ ወደ ራቅ ብሎ የሚንቀሳቀሰው እሱም የራሱ ጥያቄ ይዞ ያው በአማራ ክልል የሚንቀሳቀሰው እንደተጠበቀ ሆኖ በራያ ጉዳይም አንዳንድ ጥያቄዎች እያስነሳ በዛ ይንቀሳቀሳል። እነዚህ ነገሮች አካባቢው ቅድም እንዳልኩ ብዙ ነገር ተወሳስቧል ማለት ነው። ብዙ interest ኦች ነው ያሉበት። ሁሉም interest ኡ ይዞ እየተንቀሳቀሰ ነው። ነገሮች ተወሳስቧል። የህግ የበላይነት እየተከበረ አይደለም። ሁሉ ነገር ተጥሷል ማለት ነው። አካባቢው ላይ ከአቅም በላይ ሆኖ ችግር ውስጥ ነው ያለው ህብረተሰቡ። በአስቸጋሪ ችግር ውስጥ ቢኖርም አካባቢው ግን ለጊዜው ፍትህ ይፈልጋል። ትምህርት ለህፃናት፣ ትምህርት ለትውልድ፣ ሰላም ለህፃናት፣ የልጆች መዋያ ትምህርት ቤት ነፃ መውጣት አለበት። የጦር መሳሪያ መከማቻ መጋዘን መሆን የለበትም። የጦር ሰፈር መሆን የለበትም።
በፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል ያለው የፕሮፓጋንዳና የጦር ሰራዊት ዝግጅት ከሌሎች ወቅታዊ ሁኔታዎች ጋር ተደማምሮ ጦርነት መነሳቱ አይቀሬ ስለመሆኑ ባላማጣና ዙሪያው የሚታዩ ሁኔታዎች ይህንን ቁልጭ አድርገው የሚያሳዩ ናቸው ሲሉ እይታቸውን አጋርተዋል።
ጦርነቱ አይቀሬ የሚመስል ነው። ሁሉም ደግሞ ዝግጅት ታያለ፣ ፕሮፓጋንዳ ታያለ። መጀመሪያ የቃላት ጦርነቶች፣ ፕሮፓጋንዳዎች አሉ፣ አሰላለፎች አሉ፣ መረዳዳቶች አሉ፣ መተጋጋዞች አሉ። የጦር መሳሪያ እንቅስቃሴዎች ከአስመራ ከኤርትራ ጀምሮ ወደ ፋኖ የሚመጣ የጦር መሳሪያ አለ፣ እገዛዎች አሉ፣ በመረጃ በምናምን ነገሮች እና እነዚህ ነገሮች ወደ ጦርነት ሊወስዱ ይችላሉ የሚል ከፍተኛ የሆነ አመዛኙ ጦርነት ሊኖር ይችላል የሚል ግምት ነው ያለ። ከፍተኛ የሆነ ውጥረት ነው ያለው። ማሳያ በዚህ ልነግርህ የምችለው ለምሳሌ እዛ አካባቢ ያሉት የደብረ ጽዮን ህወሓቶች ማለት ነው፣ TDF ሰራዊት አሁን ከላይም ከነ ጆን ሜዲድ እየተነገረ እንደ አለ ብሎ እንደሚወራው ስድስት ወረዳ ላይ ያለ የኮማንድ ፖስት አለ። ኮማንድ ፖስቱ ከአካባቢው ይውጣልን፣ አካባቢው ለእኛ ያስረክበን፣ አካባቢው የራሳችን ነው፣ ራሳችን ነው የምናስተዳድረው። ፕሪቶሪያ ምናምን የሚባል ስምምነት አንቀበልም፣ ሌላው ነገር አንቀበልም። ስለዚህ ወጥታችሁ ውጡ፣ ካልወጣችሁ ጦርነቱን እንከፍትባችኋለን፣ እናጠፋችኋለን። በተለይ በዚህ 2 ወር ከዚህ ካልወጣችሁ እንደ ሰሜን እዝ እናደርጋችኋለን፣ ዳግማዊ ሰሜን እዝ እናረጋታለን። አላማጣ የሰሜን እዙ እንደግመዋለን።
ከሆነ በሰላም ውጡ፣ ካልሆነ ምናምን አይነት የለም ማስፈራራት ነው ያሉ። እዛ ያሉ ውጥረትም ከፍተኛ ነው። ዛሬ ቀን ነገ ይጀምራል ችግር ምን ይፈጠራል እየተባለ ነው ያለውና እኛ አካባቢ local ስታየውም ያለው ውጥረት በጣም ከፍተኛ ነው። ይህንን በአስቸኳይ ሁኔታ የአካባቢው ሰላምና ደህንነት፣ የማህበረሰቡ የአካባቢው ሰላምና ደህንነት፣ አካባቢው ያለው ከፍተኛ ውጥረት መንግስት ግምት ውስጥ አስገብቶ ማስተንፈሻና ጊዜያዊ ማስተንፈሻ መለስተኛ የሆነ ምላሽ ቢሰጠው።
ዘ ሆርን ዊትነስ ከጉዳዩ ጋር በተያያዘ ከሚመለከታቸው አካላት ተጨማሪ ማብራሪያ ለማግኘት ያደረገው ጥረት ባይሳካም የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በክልሉ የጦርነት ደመና አንዣቧል ሲሉ ባለፈው ሳምንት መግለጻቸው አይዘነጋም። የህወሓት ሊቀመንበር መሆናቸውን የሚገልጹት ደብረ ጽዮን ገብረ ሚካኤል በሁሉም አቅጣጫ እየመጡ ባሉ ፈተናዎች ሳንንበረከክ የምናካሂደውን ትግል አጠናክረን ልንቀጥል ይገባል ሲሉ ባለፈው ረቡዕ መስከረም 7 2018 ዓ.ም በፌስቡክ ባሰራጩት መልእክት አስታውቀዋል። አያይዘውም የህዝባችንን ደህንነትና ህልውናን ለማረጋገጥ በጉልበት የተያዘውን ግዛታችንን ለማስመለስና የተመሰቃቀለውን የህዝባችንን ህይወት ወደ ነበረበት ለመመለስ የጀመርነው ፖለቲካዊ ትግል አጠናክረን እንቀጥላለን ማለታቸውን ጠቅሰን መዘገባችን ይታወሳል። የኢትዮጵያ ፌዴራል መንግስት በትግራይ ሌላ የጦርነት ዙር ለመክፈት ዝግጅት እያደረገ ይገኛል ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጀነራል ታደሰ ወረደ ለዓለም አቀፍ ድርጅት አስታወቁ። ፕሬዝዳንቱ ይህንን ያሉት በኢትዮጵያ ከዓለም አቀፉ የፍልሰተኞች ድርጅት IOM ተወካይ አቢባቱ ዋኔ ጋር ትላንት መስከረም 13 2018 ዓ.ም በጽህፈት ቤታቸው በተወያዩበት ወቅት መሆኑ ተጠቅሷል። ጀነራል ታደሰ ጊዜያዊ አስተዳደራቸው የጦርነት ደመናውን ለመግፈፍ ከፍተኛ ጥረት እያደረገ መሆኑን ለኃላፊዋ አረጋግጠዋል ተብሏል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራሉ ጊዜያዊ አስተዳደሩ በትግራይ ክልል የተሟላና ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑን ገልጸዋል ተብሏል። ይሁንና ከተመድ የስደተኞች ከፍተኛ ኮሚሽን ከጉዳዩ ጋር በተያያዘ የወጣ መረጃ የለም። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራሉ ጊዜያዊ አስተዳደሩ በትግራይ የተሟላና ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑን ገልጸዋል ተብሏል። ይሁንና ከተመድ የስደተኞች ከፍተኛ ኮሚሽን ከጉዳዩ ጋር በተያያዘ የወጣ መረጃ የለም። የፌዴራል መንግስት በበኩሉ በትግራይ ክልል ያሉ አንዳንድ የፖለቲካ ከፍተኛ አመራሮችና ወታደራዊ አዛዦች ከኤርትራ ጋርና ከፋኖ ጋር በማበር በፌዴራል መንግስቱ ላይ አዲስ ጦርነት ለመክፈት ዝግጅት በማድረግ ላይ ናቸው በሚል ክስና ስሞታ እያቀረበ ይገኛል። የፌዴራል መንግስት በበኩሉ በትግራይ ክልል ያሉ አንዳንድ የፖለቲካ ከፍተኛ አመራሮችና ወታደራዊ አዛዦች ከኤርትራ ጋርና ከፋኖ ጋር በማበር በፌዴራል መንግስቱ ላይ አዲስ ጦርነት ለመክፈት ዝግጅት በማድረግ ላይ ናቸው በሚል ክስና ስሞታ እያቀረበ ይገኛል። የቤኒሻንጉል ጉሙዝ ክልልን ከኦሮሚያ ክልል የሚያገናኘው መንገድ በጸጥታ ችግር ምክንያት የትራንስፖርት አገልግሎት እየሰጠ እንዳልሆነ ተገለጸ። መንገዱ ለዓመታት በመዘጋቱ የአሶሳ ከተማ ነዋሪዎች ለማህበራዊና ኢኮኖሚያዊ ችግሮች እንዲጋለጡ አድርጓል ተብሏል። ከመንገድ ችግሩ በተጨማሪ በቤኒሻንጉል ጉሙዝ ክልል የሪፈራል ሆስፒታል ባለመኖሩ ነዋሪዎች ወደ አጎራባች ክልሎች ብሎም ወደ አዲስ አበባ ለመሄድ እንደሚገደዱና ለከፍተኛ ወጪ እንደሚዳረጉም ተጠቅሷል። ከቤኒሻንጉል ጉሙዝ ርዕሰ ከተማ አሶሳ አዲስ አበባ ያለው መንገድ በጸጥታ ችግር ከተዘጋ ከ7 ዓመት በላይ እንደሆነው ነዋሪዎች ጠቅሰው ሪፖርተር ባሳለፍነው ዓመት መጨረሻ ባስነበበው ዘገባ ማስታወቁ ይታወሳል። በዚህም የከተማዋ ነዋሪዎች ለከፍተኛ ችግር መጋለጣቸውን በዘገባው አካቷል።
ከአሶሳ አዲስ አበባ የህዝብ ትራንስፖርት ከተቋረጠ 7 ዓመታት ማስቆጠሩን ያወሱት ነዋሪዎቹ ለተለያዩ ጉዳዮች ወደ አዲስ አበባ ለመሄድ አቅም ያለው ሰው ብቻ የአየር ትራንስፖርት ይጠቀማል ብለዋል። ከመሀል ሀገር ይገባል የተባለው እህልና ሸቀጣሸቀጦችን በመንገድ መዘጋት ምክንያት ተሽከርካሪዎች በሚፈለገው ልክ ስለማያመላልሱ በሸቀጥ ምርቶች ላይ እጥረትና የዋጋ ንረት መከሰቱን ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ በሀገራቸው በሰላም ማስከበር ላይ ለሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት የለም አሉ። የውክልና ጦርነት አይኖርም ያሉት ፕሬዝዳንቱ በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አስታውቀዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ እንጂ የሁለቱ ሀገራት ሰራዊት ለግጭት የሚያበቃ እድል በሶማሊያ የለም ብለዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዝዳንት ሐሰን ሼክ መሐመድ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያም በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለማወክ የምትፈልግበት ምክንያት አይታየኝም ብለዋል። የሁለቱ ሀገራት ወታደሮች ሶማሊያን የጦርነት አውድማ የሚያደርግ የውክልና ጦርነት ማድረግ እንደማይችሉና ሶማሊያም ይህንን በግዛቷ እንዲሆን አትፈቅድም ሲሉ አሳውቀዋል። የራሳችን ችግሮች አሉብን፣ የራሳችንን ጦርነቶች አሉብን በማለትም ሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉብን አንፈልግም በማለት ያ ፈጽሞ አይሆንም ብለዋል። በሀገሪቱ በሰላም ማስከበር ከሚሳተፉ ሀገራት መካከል በህዳሴ ግድብ ግንባታ ቅራኔ ውስጥ የገቡ ኢትዮጵያና ግብጽ ይገኙበታል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ በሶማሌላንድ ስምምነት ጋር በተያያዘ ውዝግብ ውስጥ በገባችበት ባለፈው ዓመት ነው። ፕሬዝዳንት ሐሰን ሼክ መሐመድ በሶማሊያና በኢትዮጵያ መካከል ያለው የወደብ አገልግሎት ጉዳይ በንግግር ያለ መሆኑን ጠቅሰው ገና መቋጫ እንዳላገኘ ጠቅሰዋል። ኢትዮጵያ የሶማሊያ ወደብ ብትጠቀምም ችግር የለብንም ሲሉም ተናግረዋል። የአሜሪካው ሴናተር ቴድ ክሩዝ ዶናልድ ትራምፕ ለሶማሊላንድ እውቅና እንዲሰጡ መጠየቃቸውን በተመለከተ የተጠየቁት ፕሬዝዳንቱ ይህ የአፍሪካ ህብረት ቻርተርን የሚጥስ፣ የተባበሩት መንግስታት ድርጅትን ቻርተር የሚጥስ ነው ካሉ በኋላ ሶማሌላንድ የሶማሊያ አካል ናት ሲሉ ከቢቢሲ ጋር ባደረጉት ቃለ መጠይቅ ገልጸዋል። የግብጽ ወታደሮች ከሶማሊያ አምስት የፌዴራል ግዛቶች አንዷ በሆነችው በጁባላንድ በምትገኘው ጌዶ ዞን መሰማራታቸውን ተከትሎ ለኢትዮጵያ ብሎም ለቀጠናው ሰላምና ደህንነት ከፍተኛ ስጋት ፈጥሯል ስለመባሉ ባለፈው ሳምንት መዘገባችን አይዘነጋም። በእስራኤል ጥቃት የቆሰሉ ሰዎችን በሕክምና ግብዓት እጥረትና በማይመች ሁኔታ ማከም ከአቅማቸው በላይ ሆኗል ሲሉ የጋዛ ሐኪሞች ተናገሩ። በጋዛ አገልግሎት በመስጠት ላይ በሚገኘው አልሽፋ ብቸኛው ሆስፒታል ሕክምና በመስጠት የሚገኙ ሐኪሞች እንደጠቀሱት በየቀኑ የበርካታ ሰዎች ሕይወት ያልፋል ብለዋል። ሕይወቷ ካለፈ አንዲት ነፍሰ ጡር እናት የአንድን ጨቅላ ሕፃን ሕይወት ያተረፉበት ሁኔታም አስከፊነትን አስረድተዋል። የእስራኤል ኃይሎች የምድር እንቅስቃሴያቸውን በማስፋት የሐማስ ጠንካራ ይዞታ ናት የሚሏትን የጋዛ ከተማን ሙሉ በሙሉ በቁጥጥር ስር ለመዋል እየተንቀሳቀሱ ሲሆን ከሆስፒታሉ በ500 ሜትር ርቀት ላይ ይገኛሉ ተብሏል። ታንኮች ከከተማዋ ደቡብና ሰሜን ምዕራብ ክፍል ወደ መሀል ከተማ እየተመሙ ስለመሆናቸው የዓይን እማኞች አስረድተዋል። የእስራኤል የአየር፣ የከባድ መሳሪያ፣ የድሮንና ፈንጅ የታጠቁ ተሽከርካሪዎች የሚያደርሷቸው ጥቃቶች በአስር ሺዎች የሚቆጠሩ ፍልስጤማውያንን በየቀኑ ከቤታቸው እያፈናቀሉ ናቸው ተብሏል። በየሁለት ሰዓቱ በርካታ ከባድ ቁስለኞች በሕይወትና ሞት መካከል ሆነው ወደ ሆስፒታሉ እንደሚገቡ የተገለጸ ሲሆን መኖር ወይንም አካለ ጎዶሎ መሆን የመጨረሻው አማራጭ ስለመሆኑ ሐኪሞች ገልጸዋል።
ባለፈው ወር እስራኤል ጥቃቷን እንደምታጠናክር ከማሳወቋ በፊት 1 ሚሊዮን የሚሆኑ ፍልስጤማውያን በጋዛ ከተማ ይኖራሉ ተብሎ ይገመታል። ከዚያን ጊዜ ጀምሮ የተባበሩት መንግስታት ድርጅት 320 ሺህ የሚሆኑ የከተማይቱን ነዋሪዎች ወደ ደቡባዊ አካባቢ መሰደዳቸውን ሲያሳውቁ፣ የእስራኤል ጦር ግን ይህን ቁጥር 640 ሺህ ያደርሰዋል። ውድ የ The Horn Witness ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስላሉ። በየቀኑ የምንለቃቸው አዳዲስ መረጃዎች ወደ እናንተ እንዲደርሱ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤና ለእናንተ ይሁን።